ወጣቶች በብሔራዊ ምክክሩ ላይ ትርጉም ያለው ተሳትፎ ከማድረግ ተገድበዋል ተባለ። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በሀገሪቱ ለሚደረገው ሀገራዊ ምክክር ሂደት ለወጣቶች ትኩረት አልተሰጠም ማለቱን ኢትዮ ኤፍኤም ዘግቧል። ሀገራዊ ውይይቱ አካታች ካልሆነ ውጤታማነቱን አጠያያቂ ያደርገዋል ያለው ምክር ቤቱ እንደ ሀገር ሁሉም የህብረተሰብ ክፍል በውይይቱ ላይ ሊካተት እንደሚገባ አሳስቧል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዋና ዳይሬክተር አቶ ሄኖክ መለስ እንደገለጹት እስካሁን ባለው ሂደት የሲቪል ማህበራት የወጣቶች መዋቅር በብሔራዊ ውይይት ላይ ትርጉም ያለው ተሳትፎ ከማድረግ የሚገድባቸው ሁኔታዎች መታየታቸውን ተናግረዋል። ምክር ቤቱ እነዚህን ክፍተቶች ለመቅረፍም ከወጣቶች ጋር በመተባበር የወጣቶች የሲቪል ማህበራት ህብረት ለሀገራዊ ውይይት እንዲመሰረት ጥረት እያደረገ እንደሚገኝም ነው የተናገሩት። ኢትዮጵያ ከአጠቃላይ የህዝብ ቁጥሯ 70% ያክሉ ከ25 ዓመት በታች የሚሆኑት ወጣቶች እንደመሆናቸው መጠን በሀገሪቱ ጉዳዮች ሊካተቱ ይገባ ነበር ብለዋል። የነገ ሀገር ተረካቢ የሆኑትን ወጣቶች በሚመለከታቸው ሀገራዊ ጉዳዮች ላይ ሁሉ ተሳትፎ እንዲያደርጉ ማበረታታት ያስፈልጋል ሲሉም ገልጸዋል። በወልቂጤ ዩኒቨርሲቲ ዲግሪ በመሸጥ ላይ ነው ተብሎ በአዲስ ማለዳ ጋዜጣ ለተሰራው ዘገባ ተቋሙ ይቅርታ ጠይቋል። አዲስ ማለዳ በቅጽ 4 ቁጥር 203 መስከረም 14 2015 ዓ.ም እትሟ በወልቂጤ ዩኒቨርሲቲ ዲግሪ በ20 ሺህ ብር እየተሸጠ መሆኑ ተነገረ በሚል ርዕስ የፊት ገጽ ዜና ይዛ መውጣቷ ይታወሳል። አዲስ ማለዳ ባወጣው ሰፊ ማብራሪያ ይህንን ተከትሎ ዩኒቨርሲቲው በዜናው ላይ ቅሬታ እንዳለው ለጋዜጣው ዝግጅት ክፍል አሳውቋል ብሏል። ቅሬታው በዋናነት ዜናው ሚዛናዊ አይደለም የሚል ነበር። አዲስ ማለዳ ዘገባውን ሚዛናዊ ለማድረግ ተቋሙ በድረገጹ ላይ ባስቀመጠው ስልኮች ላይ በተደጋጋሚ በመደወል የሚመለከታቸውን የስራ ኃላፊዎች ለማነጋገር ጥረት አድርገናል ብሏል። ነገር ግን ይህ ሙከራ እንዳልተሳካ በዜናው ላይ ገልጸናል ብሏል። በማብራሪያው ምንም እንኳ ዜናውን ለአንባቢያን ለማድረስ በሚታወቅ የሚዲያ አሰራር ምክንያት የጊዜ እጥረት የነበረብን ቢሆንም የተቋሙን አመራሮች ለማግኘት ተጨማሪ ጊዜ ወስደን በጉዳዩ ላይ ያላቸውን አስተያየት ማካተት ተገቢ እንደነበር እናምናለን። ይህን ሳናደርግ ዜናውን ለአንባቢያን በማቅረባችን ዩኒቨርሲቲውንም አንባቢያንም ይቅርታ እንጠይቃለን ሲል አዲስ ማለዳ ጋዜጣ አስታውቋል። በተጨማሪም ጉዳዩ በዜናው ርዕስ ላይ እንደተገለጸው ዩኒቨርሲቲው አውቆ ተቋሙ በዘረጋው ስርዓት በኩል እውቅና ተሰጥቶት ትምህርታቸውን በተቋሙ የትምህርት ክፍሎች ውስጥ ገብተው ላልተማሩ ተማሪዎች 20 ሺህ ብር ስለከፈሉ ብቻ ዲግሪ እየተሰጣቸው እንደሆነ የሚመስል አንድምታ ዜናው እንደፈጠረ ተረድተናል ያለ ሲሆን ነገር ግን በምርመራችን እንዳረጋገጥነው ይህ ስህተት ነው ብሏል። ዩኒቨርሲቲው ይፋዊ በሆነ መንገድ ሳያውቀውና እውቅና ሳይሰጠው በተቋሙ ስም የሚዘጋጁ ሀሰተኛ የትምህርት ማስረጃዎችን አንዳንድ ሰዎች 20 ሺህ ብር በመክፈል እያሰሩ መሆኑን አዲስ ማለዳ በምርመራው አረጋግጣለች። የዜናችን ርዕስ ከዘገባው መሰረታዊ ጭብጥ በወጣ መልኩ ዩኒቨርሲቲው በ20 ሺህ ብር ዲግሪ እየሸጠ እንደሆነ አንድምታ በሚፈጥር መልኩ መሰራቱ ስህተት ነው ብሏል። አዲስ ማለዳ በጉዳዩ ዙሪያ ባወጣው ማብራሪያ ዩኒቨርሲቲውንም ሆነ አንባቢያንን ይቅርታ ጠይቋል። የባህር ዳርና አካባቢው ከፍተኛ ፍርድ ቤት በዘመነ ካሴ ጉዳይ በዋለው ችሎት በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት ሰጥቷል። የዘመነ ካሴ ጠበቃዎች በሙሉ ታደሰ፣ ህሪው ባዬና አዲሱ ጌታሁን ፍርድ ቤቱ ተጨማሪ የጊዜ ቀጠሮ መስጠት የለበትም የሚባሉባቸውን ዝርዝር ምክንያቶች አቅርበው ተከራክረዋል። ፍርድ ቤቱ መርማሪ ፖሊስ የጠየቀውን ተጨማሪ 14 ቀናት ውድቅ ያደረገ ሲሆን አቃቢ ሕግ በጉዳዩ ላይ ውሳኔ እንዲሰጥ ወይም በተለምዶ የክስ ማዘጋጃ ጊዜ የሚባለውን 15 ቀናት በመስጠት ፍርድ ቤቱ የዛሬውን ችሎት አሰናብቷል። ሆኖም ይህ ለአቃቢ ሕግ የተሰጠው 15 ቀናት አቃቢ ሕግ በችሎት ጥያቄ አቅርቦ የተሰጠው ሳይሆን ተከራካሪዎች ብይን እስከሚሰጥ ለመጠባበቅ በወጡበት በቢሮ በኩል ጠይቋል በሚል የተሰጠ መሆኑን አዲስ ዘይቤ ዘግባለች። ሁኔታውን በተመለከተ ለአዲስ ዘይቤ አስተያየታቸውን የሰጡት የሕግ ባለሙያው አስረስ አማረ የአቃቢ ሕግ ለችሎቱ አቀረበው የተባለው ጥያቄ ለጠበቃዎች ሳይደርስ በሚያስፈልገው የጊዜ መጠን ላይም ክርክር ሳይደረግ ፍርድ ቤቱ በራሱ ጊዜ 15 ቀን መስጠቱ ከፍርድ ቤቱ የማይጠበቅ ብይንና የችሎት አመራር ነው ብለዋል። የከፍተኛ ፍርድ ቤቱ የጊዜ ቀጠሮ መዝገብ በዚህ ሁኔታ የተጠናቀቀ ቢሆንም የምርመራ ቡድኑ ቀዳሚ ምርመራ አደርጋለሁ በሚል ያለ ፍርድ ቤት ትዕዛዝና መጥሪያ ከችሎቱ በኋላ ዘመነ ካሴን ወደ ባህር ዳር ከተማ ወረዳ ፍርድ ቤት ማቅረባቸው ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴ መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘርግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ ማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወሳል።
የፌዴሬሽን ምክር ቤት በዚህ ዓመት 6 የማንነት ጥያቄዎችን ለመፍታት ማቀዱን የምክር ቤቱ አፈ ጉባኤ አገኘሁ ተሻገር ተናግረዋል። ምክር ቤቱ ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን ያካሄደ ሲሆን የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2015 ዓመታዊ እቅድን አቅርቧል። ቋሚ ኮሚቴው የሚቀርቡ የማንነት ጥያቄዎች ላይ ጥናት ማካሄድ እንደሚያስፈልግና አሳታፊ ሊሆኑ እንደሚገባ የገለጸ ሲሆን ውሳኔ ተሰጥቷቸውም ጭምር ከአፈጻጸም ጋር ተያይዞ በተደጋጋሚ የሚነሱ ጥያቄዎች መኖራቸውን ገልጿል። በርካታ የወሰንና የማንነት ጥያቄዎች እየቀረቡ መሆናቸውን የተናገሩት የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ትክክለኛውን ጥያቄ መለየት እንደሚያስፈልግ ገልጸው ክልሎች ግን ለሚነሱ ጥያቄዎች ተገቢውን ምላሽ መስጠት እንደሚኖርባቸው መግለጻቸውን ኢቢሲ ዘግቧል። በዚህ ዓመት 6 የማንነት ጥያቄዎች ለመፍታት መታቀዱን የተናገሩት አፈ ጉባኤው ክልሎች መግባባትና ተቀናጅተው መስራት እንደሚጠበቅባቸውም አሳስበዋል። ህወሓት በቆቦ ከተማ በርካታ ንጹሃን ዜጎችን መግደሉን ዘጋርዲያን የዓይን እማኞችን ዋቢ አድርጎ ዘገበ። አሸባሪው ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢዋ በርካታ ንጹሃን ዜጎችን መግደሉን የዓይን እማኞችን ጠቅሶ የእንግሊዙ ተነባቢ ጋዜጣ ዘጋርዲያን አጋልጧል። በሽብር ቡድኑ አማካይነት መሳሪያ ባልታጠቁ 17 ንጹሃን ላይ ግድያ የተፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑንም የዓይን እማኞቹ ለዘጋርዲያን ገልጸዋል። አሸባሪው ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሃን ዜጎች መግደሉን የዜና ምንጩ ዘግቧል። በነሐሴ ወር አሸባሪ ቡድኑ በቆቦ ከተማ ወረራ ባካሄደበት ወቅት በንጹሃን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ዘረፋ መፈጸሙንም ነዋሪዎች ተናግረዋል። በአሸባሪ ቡድኑ የተፈጸመው የንጹሃን ግድያ ቤት ለቤት በተካሄደ አሰሳ ጭምር እንደሆነ 7 የዓይን ምስክሮችን ጠቅሶ ነው ዘጋርዲያን ያስነበበው። ለህይወቴ እሰጋለሁ ያለችው የዱባይ ገዢ ቤተሰብ አባል የቀድሞ ሚስት የተባበሩት መንግስታት ድርጅትን ድጋፍ ጠየቀች። የዱባይ ገዢ የቤተሰብ አባል የሆነው ግለሰብ የቀድሞ ሚስት ጠበቆች የተባበሩት መንግስታት የሰብአዊ መብቶች ምክር ቤትን ድጋፍ ጠይቀዋል። ጠበቆቹ የመንግስታቱ ድርጅት ጣልቃ ገብቶ የደንበኛውን ዘይነብ ጃቫድሊና ልጆቿ ደህንነትን የተባበሩት አረብ ኤሚሬቶች ባለስልጣናት እንዲያረጋግጡ ጠይቀዋል። በጠበቆቹ የቀረበው ክስ እንደሚያመለክተው ከሆነ ጃቫድሊ ከሼህ ሰኢድ ቢን ማክቱም ቢን ራሽድ አልማክቱም ጋር ከተለያየች በኋላ ያፈሯቸው ልጆች ማን ያሳድግ በሚል በፍርድ ቤት ክርክር በመግጠሟ ማስፈራሪያና ትንኮሳ እየደረሰባት ነው። የሼክ ሰኢድ ቢን አልማክቱም ጠበቆች ግን ጃቫድሊ የእናትነት ኃላፊነትን ለመወጣት ብቁ የሆነች ሴት አይደለችም በማለት ምንም አይነት የመብት ጥሰት አልተፈጸመባትም ብለዋል። ቢቢሲ እጄ ገብቷል ባለው ተንቀሳቃሽ ምስል ላይ ጃቫድሊ እባካችሁ እርዱኝ ስትል ትታያለች። እኔና ልጆቼ ለህይወታችንና ለደህንነታችን ሰግተናል፣ ቤት አልባ ሆነን ዱባይ ባለ ሆቴል ውስጥ እንገኛለን በማለት ተናግራለች። ከአዘርባጃን የሆነችውና በአሁኑ ወቅት በዱባይ የምትገኘው የ31 ዓመቷ ጃቫድሊ ትዳሯ እንደ አውሮፓውያን አቆጣጠር 2019 ላይ ከፈረሰ በኋላ ከዱባይ አልወጣችም። እርሷ እንደምትለው ከሆነ ከዱባይ ከወጣች 3 ህጻናት ልጆቿን መልሳ ላታይ ስለምትችል እዛው መቆየትን መርጣለች። ጃቫድሊ ባለፉት 3 ዓመታት ልጆቻቸውን ማን ያሳድግ በሚል ከቀድሞ ባሏ ጋር በፍርድ ቤት ስትከራከር ቆይታለች። ሼክ ሰኢድ ቢን ማክቱም ቢን ራሽድ አል ማክቱም የዱባይ ገዢ ቤተሰብ አባል ሲሆኑ የዱባይ ገዢ የሼክ መሐመድ ቢን ራሽድ አል ማክቱም የወንድም ልጅ ናቸው። ጥንዶቹ እንደ አውሮፓውያን አቆጣጠር 2015 ላይ ከተጋቡ በኋላ ኑሯቸውን በዱባይ አድርገው ነበር። መቀመጫቸውን ዩናይትድ ኪንግደም ያደረጉት የጃቫድሊ ጠበቆች ለተባበሩት መንግስታት የሰብአዊ መብቶች ምክር ቤት ባቀረቡት አቤቱታ ላይ የደንበኛቸው በነጻነት የመንቀሳቀስም ሆነ ሀሳብን የመግለጽ መብቶች የተገደቡ ናቸው ብለዋል። ይሄው ሰነድ ላይ ከ2 ዓመት በፊት የዱባይ ፖሊስ የጃቫድሊ መኖሪያ ቤትን ሰብሮ ሲገባ በወላጆቿና በልጆቿ ላይ ጥቃት አድርሶ ነበር ይላል። ጃቫድሊ ይህን ክስተት በቀጥታ ያሰራጨ ሲሆን ጉዳዩ ዓለም አቀፍ ትኩረት እንዲስብ አድርጎም ነበር። ከዚህ ክስተት በኋላ የጃቫድሊ ወላጆች ወደ አዘርባጃን ተመልሰዋል። ጃቫድሊ ባለፉት 3 ዓመታት ፖሊስ በመኖሪያ ቤቷ ላይ ብርበራ ማካሄድ፣ የፍርድ ቤት ጥሪ መቀበልና እስር ቋሚ የህይወቷ አካል መሆናቸውን ትገልጻለች። ለመንግስታቱ ድርጅት የቀረበው ባለ 50 ገጽ ሰነድ እንደሚለው ከሆነ ትክክለኛ የፍርድ ስርዓትን ባልተከተለ መልኩ ልጆቹን ሼክ ሰኢድ እንዲያሳድግ ተፈቅዶለታል። የሼክ ሰኢድ ጠበቆች በበኩላቸው ጉዳያቸውን ሲመለከት ለነበረው የዱባይ ፍርድ ቤት ሲናገሩ ጃቫድሊን ለእናትነት ብቁ አይደለችም ብለዋል። ጃቫድሊ ልጆቿን ትምህርት ቤት መላክ የተሳናት ለህይወት ምቹ ያልሆነ ቦታ ልጆቹን እያኖረች እንደሆነና የመጨረሻው ልጅ ጤና አደጋ ላይ መጣሏን ጠበቆች ለፍርድ ቤቱ ተናግረዋል። በአሁኑ ወቅት ጃቫድሊ ልጆቿን መልሳ ላታይ እንደምትችል ስጋት ስለገባት ልጆቿን ትምህርት ቤት አትልክም። እርሷና ጠበቆቿ እንደሚሉት የዱባይ ፍርድ ቤት የአሳዳጊነት ፍቃዱን ለሼክ ሰይድ የሰጠው ብይን በየትኛውም ጊዜ ተፈጻሚ ሊሆን ይችላል። ይህ ክስ በዱባይ ገዢዎች ቤተሰብ ውስጥ የተፈጠረው ሌላኛው አወዛጋቢ ጉዳይ ሆኗል።
ከዚህ ቀደም የዱባይ ገዢ ሼህ መሐመድ ቢን ራሽድ አልማክቱም የቀድሞ ባለቤቱ ልዕልት ሀያ ለሕይወቴ እሰጋለሁ በማለት እንደ አውሮፓውያን አቆጣጠር 2019 ላይ ዩናይትድ አረብ ኤሚሬቶችን ጥላ መሰደዷ ይታወሳል። ከዚህ በኋላ ደግሞ የዱባዩ ገዢ ሴት ልጅ ሌላኛዋ ትልቅ መነጋገሪያ ሆና ቆይታለች። ልዕልት ላቲፋ ነጻነትን ፍለጋ እንደ አውሮፓውያን አቆጣጠር 2018 ላይ በጀልባ ልታመልጥ ስትሞክር ህንድ ውቅያኖስ ላይ ተይዛ ወደ ዱባይ ተመልሳ ነበር። ቀጥሎም ሾልኮ በወጣ ተንቀሳቃሽ ምስል ላይ ልዕልት ላቲፋ ከፍላጎቷ ውጪ እንቅስቃሴዋ ተገድቦ እየኖረች እንደሆነ ተናግራ ነበር። ከዚህ በኋላ ደግሞ በቀረበችባቸው ቪዲዮዎች ጤናዋ ተጠብቆ የምትመኘውን ህይወት እየኖረች እንደሆነ ተናግራ ነበር።